ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ዘወትር ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው ፋና ጤና ተጀምሯል። ዛሬ ትኩረታችን የኩላሊት በሽታ ላይ ነው። እንግዲህ በአንድም በሌላ መንገድ ለዓይናችንም ለጆሮአችንም እየቀረበ ያለ ጉዳይ ነው። የኩላሊት በሽታ በየመንገዱ ህሙማን እንግዲህ እርዳታ ጥሪ ሲያደርጉ እንሰማለን። ለምን የኩላሊት በሽታ በዚህ ልክ በዛ የሚለው የራሱ የሆነ ጥናት ቢያስፈልገውም እንደው አስቀድሞ መከላከል ይቻላልና እንደው ምን ማድረግ ይቻላል የሚለውን ከእንግዳዬ ጋር ቆይታ አደርጋለሁኝ። ዶክተር ቢኒያም ግርማ የውስጥ ደዌ ስፔሻሊስትና የኩላሊት ሕክምና sub specialist ጊዜውን ሰውተው እዚህ ድረስ ስለመጡ መጀመሪያ እጅግ በጣም አመሰግናለሁ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ።
አመሰግናለሁ ዶክተር። እንደው ብዙ ጊዜ አሁን የምናየው በየመንገዱ የምናየው ነገር አለ አይደለ? የእርዳታ ጥሪዎችን እናያለን። በእድሜም በጾታም ሳይገደቡ በአብዛኛው ሰዎች ለኩላሊት በሽታ የመጋለጥ እድላቸው የሰፋ ነው ማለት ይቻላል። እና በእርግጥ ለምን ድሮም ነበር አልነበረም የሚለው ብዙ የሆነ የራሱ የሆነ ጥናት ቢያስፈልገው ግን ማህበረሰቡ እንደው የኩላሊት በሽታን አስቀድሞ መከላከል የሚችልበት እድል ያለ ይመስለኛል። ይህም ደግሞ ያው ከባለሙያ ጋር የምናደርገው እንደዚህ የተለያዩ ትምህርት ግንዛቤ የሚሰጡ ነገሮች መስፋት አለባቸው ብዬ አስባለሁ። እና እንደው ከመነሻው ስንጀምር ስለ ኩላሊት በሽታ ብናነሳ ደስ ይለኛል። ምንድን ነው እንደ መንስኤ የምናየው ስለ ኩላሊት በሽታ ስናነሳ?
እሺ፣ የኩላሊት በሽታ እንዳልሽው ቁጥሩ እለት እለት እየበዛ እየጨመረ ያለ ነገር ነው። ይህ ነገር በሀገራችን በእኛ ሀገር ብቻ ያለ ነገር ሳይሆን አጠቃላይ በዓለም አቀፍ ደረጃ በሚባል ሁኔታ የኩላሊት ህመም ቁጥሩ ጨምሯል። ወደ ሀገራችን ካመጣ ነው ከሌሎቹ ሀገሮች የተለየ ነገር አይደለም። በብዛት እንግዲህ በዋነኝነት የኩላሊት ህመም ወይም መንስኤዎቹ ብለን በዋነኝነት ካነሳን አጠቃላይ የኩላሊት ሕክምና ወይም ህመም የምንላቸው በሁለት መክፈል ይቻላል። በሰዓት ማለት በጊዜ አንጻር ማለት ነው። Acute የሚባል አለ። Acute ማለት በቃ ደህና የነበረ ኩላሊት ድንገት በሆነ ሁኔታ ሊሆን ይችላል፣ በቀናት ወይም በሰዓታት ልዩነት ውስጥ ኩላሊት ስራው እየቀነሰ የሚሄድበት አጋጣሚ ያ acute የሚባል የኩላሊት ህመም አይነት አለ። በብዛት ብዙ ሰዎችን የሚያጠቃው ግን chronic የሚባለው ነው። Chronic የሚባለው ብዙ ጊዜ ሳይታወቅ በሂደት ቀስ እያለ መጨረሻ ላይ ኩላሊትን እየጎዳ እየጎዳ የሚሄደው የኩላሊት አይነት የ chronic የምንለው ነው። በዋነኝነት ማተኮር ብዙ ጊዜ የሚያስፈልገን የሚመስለኝ chronic kidney disease የሚባለው እነሱ ላይ ነው። እና የእነሱን እንግዲህ አሁን በመንስኤነት ካነሳን በብዛት እንግዲህ በዓለም አቀፍ ደረጃ የኩላሊት ችግር መንስኤዎቹ ተብለው የሚታሰቡት ስኳርና ግፊት ናቸው። ስኳርና ግፊት ሲባል ስኳር ብዙ ሰው ሊኖርበት ይችላል፣ ግን በ control ኡ ወይም ቁጥጥሩ ጥሩ ያልሆነ ስኳር እንዲሁም ደግሞ control ኡ ወይም ቁጥጥሩ ጥሩ ያልሆነ ግፊት፣ በዋነኝነት እነዚህ ሁለቱ በብዛት ከ60-70% የሚያክለውን percent የሚወስዱት እነሱ ናቸው። ከነሱ ውጪ ሌሎች መንስኤዎች አሉ። ለምሳሌ በዘር የሚተላለፉ የዘረመል ችግሮች፣ polycystic የሚባሉ ውሃ ኩላሊት ላይ በብዛት ሲቋጥር የኩላሊትን ስራ እየቀነሰ ይሄዳል። ሌላው ደግሞ እንደዚህ የሽንት ቧንቧዎች የሚባሉ አሉ። ከኩላሊት የተጣራ የተፈጠረውን ሽንት ወደ ሽንት ፊኛ አድርጎ ከዛ በኋላ በሽንት መልክ የሚወጣበት መንገድ ቧንቧዎች አሉ። የእነሱ መዘጋጋትም ሊሆን ይችላል። በብዛት እንግዲህ እነሱን የሚያመጡት ነገሮች ተብለው የሚታሰቡት የኩላሊት ወይም የሽንት ፊኛ የሽንት ቧንቧ ጠጠሮች ሊሆኑ ይችላሉ። አንዳንድ እጢዎች ሊሆኑ ይችላሉ። ኢንፌክሽኖችም ሊሆኑ ይችላሉ። በብዛት ደግሞ አንዳንድ የእድሜያቸው በሚገፋ ሰዎች ላይ ደግሞ የፕሮስቴት የሚባል normally prostate የሚባል እጢ አለ። እሱ ግን size ኡ ሲጨምር እነዚህን ነገሮችን መንገዱን የመዝጋት እንደዚህ አይነት ነገሮች ሲያመጣ ያ መውጣት ያለበት ሽንት ተመልሶ ወደ ኩላሊት የመመለስ ነገርና ኩላሊትን የመጉዳት ነገር አለ። እነዚህ ነገሮች በዋነኝነቶች አሉ። አንዳንዴ ደግሞ የራሳችን የተለያዩ ኢንፌክሽኖች፣ የጉበት ቫይረሶች፣ hepatitis B፣ C የሚባሉ ወባን ጨምሮ፣ የቶንሲል ባክቴሪያዎችን ጨምሮ ሌሎች ኢንፌክሽኖች በአጠቃላይም፣ እንዲሁም ደግሞ አንዳንዴ ደግሞ autoimmune የሚባሉ የራስን ሴል የራስን አካል የሚያጠቃ ህመም autoimmune የሚባሉ በሽታዎች አሉ። እነሱም ተደማምሮ እነሱም የቀረውን መንስኤዎቹን ይይዛሉ ማለት ነው።
እንደው በተለያየ መንገድም ቀደም ሲል ያነሱትን በተለይ ከደምና ከስኳር ጋር ተያይዞ፣ ከደም ግፊትና ከስኳር ህመም ጋር ተያይዞ ብዙ ተጋላጭነትም አለ ይባላል እና አብዛኛው እንደዚህ አይነት በሽታ ውስጥ ያሉ ሰዎች ለኩላሊት ህመም የተጋለጡ ናቸው ሙሉ በሙሉ ማለት እንችላለን?
አዎ፣ እንግዲህ ኩላሊት ስራውን በደንብ ለመስራት ልብ ደም ወደ ኩላሊት ማዘዋወር አለበት። ያ የሚሆነው በደም ስሮች ነው። ደም ስሮች ትልልቅ ደም ስሮች የሚባሉ አሉ፣ ትንንሽ ደም ስሮች የሚባሉ አሉ። በዋነኝነት እነዚህ ስኳር እና ግፊት በዋነኝነት እነዚህን ደም ስሮች፣ ትልልቆቹንም ደም ስሮች ትንንሾቹንም ደም ስሮች ያጠቃሉ። የማጥበብ ስራ ይሰራሉ። Atherosclerosis እየጠበበ ይሄዳል። ስለዚህ በቂ የሆነ ደም ወደ ኩላሊት ላይደርስ ይችላል። ወይም ደግሞ ኩላሊትም ላይ የደረሰው ደም በግፊት ሊሆን ይችላል፣ በስኳር ሊሆን ይችላል። የሚፈጠርበት ጫና ኩላሊት ላይ ስላለ ኩላሊት በፊት ከሚሰራው ይልቅ በጣም አብዝቶ መስራት ይኖርበታል። ያ ነገር በጣም control ኡ ጥሩ ካልሆነ፣ ቁጥጥሩ ጥሩ ካልሆነ፣ ጫናው በጣም በበረታ ቁጥር ማለት ነው፣ በበረታ ቁጥር ኩላሊት እየደከመ እየደከመ ስራው እየቀነሰ እየቀነሰ ይሄዳል። ስለዚህ ጥናቶች እንደሚያሳዩት በተለይ አሁን ስኳር ህመምተኞች ከ140% ያህል ለኩላሊት ህመም የተጋለጡ ናቸው። ያልተናነሰ ቁጥር እንደዚሁ ግፊትም ያለባቸው ሰዎች፣ ግፊታቸው ጥሩ ያልሆኑ ሰዎች ለኩላሊት የተጋለጡ ናቸው። እነዚህ ሁለቱ አይነት ህመምተኞች high risk ነው የምንላቸው። በዋነኝነት ለኩላሊት ህመም ተጋላጭነታቸው ከሌሎቹ የተለየ እነዚህ ሰዎች በጣም የተጋለጡ ናቸው። ከነዚህ risk ኦች ውጪ ውፍረት obesity የምንለው እነሱም ሌላ risk ነው፣ ለኩላሊት ህመም ሌላ risk ነው። ተጨማሪ ሌሎች risk ኦች አሉ፣ ግን በዋነኝነት በብዛት ብዙ ሰዎችን እየጎዱ እያጠቁ ያሉት risk ኦች እነዚህ ናቸው።
የደም ግፊትና የስኳር ህመም ያለባቸው ሰዎች ማድረግ የሚገባቸው አንዳንዴ በተናጠል ሊኖርባቸው ይችላል። አንዳንዴ ደግሞ የደምና የስኳር አንድ ላይ ሁለቱ በሽታዎች አንድ ሰው ላይ ሊከሰቱ ይችላሉና በተለየ መንገድ ለዚህ ደግሞ ሶስተኛ ለሆነ ወይም ደግሞ ሁለተኛ ለሆነው ለኩላሊት በሽታ ላለመጋለጥ ምን አይነት ጥንቃቄዎችን ማድረግ አለባቸው?
ጥሩ፣ እንዳልሽው አሁን ስኳር በብዛት ሲመጣ ቀጥሎ ተከትሎት የሚመጣው ግፊት ነው። ስለዚህ ሁለቱ ነገሮች አንድ ላይ ሲመጡ ሲደራረቡ ብቻ ለብቻ ከሚሆነው ይልቅ በጣም ጉዳቱ ይጨምራል፣ እጥፍ ነው የሚሆነው። ስለዚህ ስኳር ያለባቸው ሰዎች ሁል ጊዜ ግፊታቸውን መለካት ይኖርባቸዋል። ግፊታቸው እንዴት ነው የሚለውን ማየት አለባቸው። በዋነኝነት ስኳር ታማሚ የሆኑ ሰዎች ስኳራቸውን በደንብ መለካት control፣ አሁን ምንድነው መለካት ማወቅ ብቻ ሳይሆን ቁጥሮች አሉ፣ አሃዞች አሉ። ወደዛ ደረጃ ላይ እንዲደርስ መደረግ አለበት። ስለዚህ በዋነኝነት እንግዲህ lifestyle modification የምንለው የባህሪ ለውጥ የምንለው ነገር አለ። እሱን በደንብ መተግበር አለበት። የባህሪ ለውጥ ውስጥ አንደኛ አመጋገብ ነው። አመጋገባችን ምን መምሰል አለበት ሲባል በብዛት እንግዲህ ለደም ስሮቻችን ለልብም ለኩላሊትም የማይጠቅሙ የአመጋገብ ስርዓቶችን ማስወገድ ያስፈልጋል። ለምሳሌ ደም ስራችን ሊያጠቡ የሚችሉ፣ በቀላሉ ሊጎዱ የሚችሉ የአመጋገብ ስርዓቶች ቅባት የበዛባቸው ምግቦች ሊሆኑ ይችላሉ። ጮማ ነገሮች፣ ቅቤ፣ እንደዚህ አይነት ምግቦች more ለደም ስሮች ጥሩ አይደሉም። እነሱ ምግቦችን ማስወገድ ያስፈልጋል። በብዛት እንግዲህ እኛ የምንመክረው የአመጋገብ ስርዓት balanced የሆነ፣ ቅባት ያልበዛበት፣ more plant እጽዋትን ያማከለ፣ fruit vegetable ኦችን፣ ፍራፍሬ፣ አትክልት ነገሮችን ማዘውተር ጥሩ ነው። እንደገና ደግሞ የእንስሳት ተዋጽኦችን ከሆነ more ቀይ ስጋ ሊሆን ይችላል፣ እንቁላል ነገሮችን መጠቀም ጥሩ ነው። ግን ቅባት ያልበዛበት ቢሆን ጥሩ ነው። ቅባት ያልበዛበት ምግቦችን ማዘውተር ጥሩ ነው። ሁለተኛው ደግሞ exercise ነው፣ ስፖርት ነው። ስለዚህ እያንዳንዱ ሰው በተለይ ተጋላጭነት ያለበት ሰው በሳምንት ቢያንስ ከ3 እስከ 5 ቀን ቢያንስ ለ30 ደቂቃ እስከ አንድ ሰዓት ስፖርት ቢሰራ፣ ስፖርት ሲባል የግድ በጣም ትልልቅ ብዙ ስፖርቶች ላይሆኑ ይችላሉ። Walk ማድረግ ሊሆን ይችላል። የእግር ጉዞ ማድረግ፣ ቤት ውስጥም ባሉት ነገሮች መጠቀም ሊችል ይችላል። እንደዛ ሲያደርግ ሰውነቱን ክብደቱንም control ሊያደርግ ይችላል። የስኳሩን መጠን ለመቀነስ ሊረዳው ይችላል። እንደገና ደግሞ ግፊቱንም ሊቀንስለት ይችላል። እነዚህ ነገሮች ሲደራረቡ መጨረሻ ላይ ኩላሊቱንም የመጠበቅ ነገር አላቸው። ስለዚህ ብዙ ሰው በቀላሉ ማድረግ የሚችለው እነዚህ ነገሮች ቢያደርጉ ብዙ ነገሮች ውስጥ ሳይገባ ሊቆጣጠረው ይችላል። እነዚህ ነገሮች እየተደረጉም ሁሌ ግን ላይሳካ ይችላል። ኩላሊት ህመም ሊመጣ ይችላል። ስለዚህ እንደዚህ ተጋላጭነታቸው በጣም የጎላ ሰዎች ያለውን ሁኔታቸውን ቢያውቁ ጥሩ ነው። ኩላሊት እንዴት ነው፣ ልብ እንዴት ነው የሚለውን ነገር በምርመራ በቀላሉ ማድረግ ይቻላል። እንደዛ አድርጎ more ከዛ በኋላ በሕክምና መታገዝም ካለበት፣ መድኃኒቶችም መጀመር ካለባቸው ክትትል ማድረግ ይኖርባቸዋል።
መልካም። እንግዲህ ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ትኩረታችን ስለ ኩላሊት በሽታ ነው። ምልክቶቹ፣ መንስኤዎቹና መፍትሄዎቹ ምንድን ናቸው የሚለውን ከዶክተር ቢኒያም ጋር ቆይታ እያደረግን ነው። እናንተም በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን እና በዚህ በኩላሊት በሽታ ዙሪያ ማወቅ የምትፈልጉት ሀሳብ ካለ ብታደርሱን በቀጥታ መረጃዎችን ማግኘት ትችላላችሁ። 8222ን ተጠቀሙበት። ዶክተር ቀደም ሲል ምን እያነሱ ነበረ? Exercise ማድረግ እንዳንድ ጥሩ መፍትሄ ነው እያሉ ነበረ። አንዳንዴ ደግሞ ምን እሰማለሁኝ፣ ስፖርት መስራት በራሱ ረጅም መንገድ መሄድ ለኩላሊት በሽታ ይዳርጋል የሚባልም አለ። ብዙ አትሂድ ኩላሊትን ያማል፣ ኩላሊቴን አመመኝ የሚሉ ነገሮች አሉና የሚገናኝ ነገር አለ ወይንስ እንዲሁ በተለምዶ ነው እንደዛ የምንለው?
በተለምዶ ነው የሚሆነው እንጂ ስፖርት መስራት በሳይንስም ብዙ ጥናቶችም ላይ የተደገፈ ውጤታማ ነገሮችን ያሳየ ነገር ነው። ስለዚህ ስፖርት አሁን ስሩ ሲባልም አንዳንዴ መታወቅ ያለበት ነገር የሚችሉት እንደ ሰውየው ነው፣ እንደ ታማሚ ሁኔታ ነው። ለምሳሌ የልብ ችግር ያለበት ሊሆን ይችላል፣ የሳምባ ችግር ያለበት ሊሆን ይችላል። ለሁሉም ሰው ዝም ብሎ ስፖርት ስሩ ማለት አይቻልም። ግን በአብዛኛው የሚችል ሰው እንደ አቅሙ ስፖርት በትንሹ ጀምሮ እያደረገ እየጨመረ እየጨመረ ቢሄድ ብዙ ጥቅም ነው ያለው። ከኩላሊት ጋር ብቻ ሳይሆን ለስኳሩም፣ ለግፊቱም፣ ለልብ ችግርም፣ ለኮሌስትሮል ችግሮችም መፍትሄ ነው። ስለዚህ ምናልባት እንግዲህ ህመም የሚሰሩት አይነት ስፖርትም ሊሆን ይችላል። ስለዚህ ያልተመጣጠነ አይነት ከሰውየው ከ physique ከሰውየው አንጻር ያልተመጣጠነ ስፖርቶች ሊጎዱት ይችላሉ። ግን በአብዛኛው ስፖርት መስራት በጣም ጥቅም ያለው ነገር ነው። እሱ በሳይንስም በምንም የተረጋገጠ።
ከእድሜም ያው አንዱ አጋላጭ ነው። ሌሎች ቀደም ሲል ያነሳናቸው የስኳርም የደም ግፊት በሽታም እንደዚህ አጋላጭ ናቸው። አንዳንዴ ደግሞ አሁን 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 በተለይ ወጣቶችና ህጻናት ላይም የኩላሊት በሽታ በጣም እየጨመረ ነው ወይም ደግሞ እየተስተዋለ ነው ማለት ይቻላል። እና ከዛ ጋር ተያይዞ የሚመጣው ችግር ምንድን ነው? መንስኤው ምን ሊሆን ይችላል? በህጻናት በወጣቶች ላይ ከዚህ በሽታ ውጭ ሆነው።
አዎ፣ ህጻናት ላይ በብዛት እንግዲህ የሚተላለፉ በዘር የሚተላለፉ የኩላሊት ችግሮች አሉ። ከቤተሰብ እንዳልኩት cyst የሚባሉ ውሃ የመቋጠር ህመም ያጋጥማል። እሱ በብዛት እንግዲህ ብዙ አይነት ቢሆንም በህፃንነት ጊዜ የሚከሰትም cyst ኦች አሉ። እንደገና ደግሞ ያው ስኳርም አንዳንዴ በልጅነት ሊጀምር ይችላል። ወጣቶች ላይ የእሱን ውጤት ልናየው እንችላለን፣ ኩላሊታቸው ተጎድቶ ማለት ነው። አንዳንድ ጊዜ ጠጠርም ሊሆን ይችላል። የኩላሊት የሽንት ፊኛ ጠጠሮች ሊሆኑ ይችላሉ። እነሱ ነገሮች አሉ። ግን በብዛት ከአፈጣጠር ጋር ተያይዞ structure ኡ የኩላሊት structure ኡ እሱ ላይ ችግር ሲኖረው፣ እንደገና ደግሞ በቤተሰብ የሚተላለፉ በዘር ሀረግ የሚተላለፉ የኩላሊት ችግሮች ሊሆኑ ይችላሉ። እንዳልኩት ደግሞ ስኳርም ሊሆን ይችላል። እነዚህ ነገሮች አሉ። አንዳንድ ጊዜ ደግሞ መድኃኒት በብዛት እሱ እንኳን ወጣቶች ላይ ሳይሆን ተለቅ ያሉ ሰዎች ላይ ሊሆን ይችላል። መድኃኒት አወሳሰድም ላይ አንዳንድ የሚጎዱ መድኃኒቶች አሉ። እነሱ ነገሮችም እንደ መንስኤ ሊሆኑ ይችላል።
የኩላሊት ኩላሊት በሽታ አሁን ኩላሊት ጠጠር እንላለን፣ ኩላሊት ኢንፌክሽን እንላለን እና ደግሞ የኩላሊት መድከም እንላለን። ሶስቱን የሚያመሳስላቸው ነገር አለ። የየራሳቸው ምልክት አላቸው፣ ይደጋገፋሉ። ምንድን ነው እነዚህ በሽታ አይነቶቹ ልዩነታቸውና አንድነታቸው የሚያመሳስላቸው?
የኩላሊት ድክመት የምንለው እንግዲህ አሁን ኩላሊት ደከመ የምንለው ሁለቱም ኩላሊቱ ስራው ሲቀንስ ነው። ኩላሊት በቶሎ አይደክምም በባህሪው ማለት ነው። ቀስ እያለ ነው የሚጎዳው። ብዙ ሰው አንዳንዴ ሳያስበው ኩላሊቱ በምርመራ ለሌላ ምርመራዎች እንዲሁ ወይም አጠቃላይ የጤና ምርመራ ለማድረግ ሲያስቡ ሲደረግላቸው ኩላሊታቸው እንደዚህ ይደክሟል ይባላል። ኩላሊት ደከመ የምንለው ውጤት ነው፣ የሆነ ነገር ውጤት ነው። ኩላሊት ስራው እየቀነሰ እየቀነሰ የሄዱ ማለት ነው። መንስኤዎቹ ግን ብዙ ናቸው እንደተባባል ነው። ብዙ ጊዜ እንደዚህ ስኳር፣ ግፊት እንላለን። አሁን አንቺ እንዳልሽው ጠጠርም ሊሆን ይችላል። የኩላሊት ኢንፌክሽን በተለይ ደግሞ ተደጋግሞ ኢንፌክሽኖች፣ የኩላሊት ኢንፌክሽኖች ተደጋግሞ ሲመጡ ጠባሳ እየፈጠረ ኩላሊት ላይ ጫና እየፈጠረ ይሄድና መጨረሻ ላይ ኩላሊት ደከመ ልንል እንችላለን። ስለዚህ ኩላሊት ደከመ ካል ስራው ቀንሷል፣ ኩላሊት ስራው ቀንሷል። በዋነኝነት ደከመ የምንለው ሁለቱም ሲደክሙ ነው። አንዱ ኩላሊት ከስራው በተለያየ ነገር ሊቀንስ ይችላል። ግን በተቃራኒው ያኛው ደግሞ ደነኛ ጥሩ ከሆነ ሌላኛው ኩላሊት ያ ሰው የኩላሊት ድካም አለበት ማለት አይቻልም። ስለዚህ የኩላሊት ድካም አለ ስንል ሁለቱም ኩላሊቶቹ ስራቸው ሲቀንስ ነው።
አሁን ሲያነሱልኝ አንዱ ከደከመ ደከመ አይባልም፣ ይሰራል ማለት ነው። አስቀድሞ ለመድረስ አንዱ ብቻ ከሆነ ምልክት ይኖረዋል?
አዎ፣ በብዛት እንግዲህ አንዱ ኩላሊት ሲደክም ማለት አንዱ ኩላሊት ሲጎዳ በብዛት ወይ ኢንፌክሽን ሊሆን ይችላል፣ ጠጠሮች ሊሆኑ ይችላሉ፣ ወይም ደግሞ አደጋዎች ሊሆኑ ይችላሉ። በተለያየ ነገር አደጋ ሲደርስበት ያኛው ኩላሊት ስራው ሊቀንስ ይችላል። ኢንፌክሽኖች ሊሆኑ ይችላሉ፣ የኩላሊት ኢንፌክሽን ያኔ ምልክቶች ሊኖሩት ይችላሉ እንደ ሁኔታው። ለምሳሌ የኩላሊት ጠጠር ከሆነ ህመም ይኖረዋል። አሁን ለምሳሌ ኩላሊት ላይ ከሆነ ያለው ጠጠሩ ጎናችን ላይ ኩላሊቱ ባለበት ቦታ ላይ ህመም እንዲህ አለፍ አለፍ እያለ በጣም ኃይለኛ ህመሞች ሊኖሩ ይችላሉ፣ እንደ ቁርጠት ነገር። በሽንትም ላይ ደግሞ ደም አይነት ምልክት የሽንት ከለሩ የመቀየር አዝማሚያ ሊኖረው ይችላል። በብዛት እንግዲህ እንደ ቦታው ነው። አንዳንዴ ደግሞ ጠጠሩ ወደ ታች ሊወርድ ይችልና ሽንት ፊኛችን አካባቢ ወደ ታች አካባቢ ህመም፣ ቁርጠት፣ እንደዚህ የሚያሰቃይ አይነት ህመም ሊኖር ይችላል። ስለዚህ እንደ ቦታው ይወሰናል የህመሙ አይነት ማለት ነው።
ለምሳሌ የኩላሊት ጠጠር ሲሆን እና የኩላሊት ኢንፌክሽን ሲሆን ወደ መድከም ሊያመጣ ይችላል እና ይሄኛው ምልክት ለዚህ ችግር ያጋልጣል። ስለዚህ አስቀድመን በዚህ በዚህ መንገድ እንከላከለው የምንለው መንገድ ይኖረናል።
Okay፣ አዎ፣ የኩላሊት ኢንፌክሽን በብዛት እንግዲህ ሴቶች ላይ ይበዛል። ለምን የአፈጣጠርም የሴትና የወንድ በተፈጥሮ የሽንት ቧንቧው እንደዚህ ይለያያል። More ሴቶች ላይ የሽንት ፊኛም ኢንፌክሽን የኩላሊት ኢንፌክሽን ይበዛል። ስለዚህ ሴቶች በብዛት እንግዲህ በተለይ አንድ ሁለቴ ሊኖሩ ይችላል፣ ግን መደጋገም ያለው የሽንት ፊኛ የኩላሊት ኢንፌክሽን ካለ በጣም ብዙ ጊዜ ጥንቃቄዎች ሊያስፈልጉ ይችላሉ። ወደ ሕክምና ሄዶ መድኃኒቶች እንደዚህ አንዳንዴ ለረጅም ጊዜ ሊወሰዱ ይችላሉ። የባህሪ ለውጦች ሊያስፈልጉ ይችላሉ። አጋላጭ የሆኑትን ነገሮች ማወቅ ያስፈልጋል። ጠጠር ከሆነ ዋናው ችግሩ የታማሚያችን ዋናው ችግር ጠጠር ከሆነ የጠጠር አይነቱን ማወቅም ሊያስፈልግ ይችላል። ብዙ አይነት ጠጠሮች ናቸው ያሉት። ስለዚህ የጠጠር አይነቶቹ ከታወቁ ሕክምናው more ይቀላል። ግን አጠቃላይ የጠጠር ህመም ያለበት ሰው፣ የጠጠር እየደጋገመ የሚያመው ሰው more በብዛት እንግዲህ ጠጠሮችን የሚያጋልጡ አይነት ባህሪ እንትኖችን ቢያስተካክል ጥሩ ነው። ለምሳሌ ከሪሂ ጋር የተያያዘ uric acid stone የሚባሉትን ለመከላከል በብዛት እንግዲህ uric acid የሚጨምሩ ምግቦችን ለምሳሌ ስጋ ሊሆን ይችላል፣ እንቁላል ነገሮች ሊሆኑ ይችላሉ፣ አይብ ነገሮች ሊሆኑ ይችላሉ፣ እንዲሁም አልኮል ነገር ሊሆን ይችላል። እነሱን በተቻለ መጠን control መቀነስ፣ avoid ማድረግም ካስፈለገ እንደዛ ሊያስፈልግ ይችላል። የካልሽየም ጠጠሮች የሚባሉ አሉ። Calcium oxalate የሚባል አለ፣ calcium phosphate የሚባል ጠጠሮች አይነቶች አሉ።
በብዛት እንግዲህ አሁን የጠጠር ህመምተኛ ማድረግ ያለበት አመጋገብ ላይ እንደዚህ አይነት ነገሮችን ማስተካከል ይኖርበታል። ሁለተኛው ግን እና በብዛት እንግዲህ በዋነኝነት የምንመክረው ውሃ ነው። ውሃ በበቂ ሁኔታ መጠጣት አለበት። በብዛት እንግዲህ ሰው ውሃ ካልጠጣ ሽንቱ concentrated ይሆናል፣ ይወፍራል፣ ለጠጠር ያጋልጣል። ጠጠር ያለበት ሰው በደንብ ውሃ መጠጣት አለበት። ቢያንስ ከ2 ሊትር እስከ 3 ሊትር በ24 ሰዓት ውስጥ እንዲጠጣ ይመከራል። ቀላሉና ዋነኛው treatment እሱ ነው። እንደዛ ማያደርጉ ሰዎች ብዙ ጊዜ ጠጠር ይመላለስባቸዋል። ጠጠር መመላለሱ አንደኛ ስቃዩ ብቻ ሳይሆን ሁለተኛ ኩላሊትንም የመጉዳት ነገር አለው ሲመላለስ ማለት ነው። ለጠጠር የሚወሰዱ የህመም ማስታገሻዎች አሉ። እነሱም ጠጠሩን ህመሙን ሊያስታግሱለት ይችላሉ፣ ግን ኩላሊትንም የመንካት ነገር አላቸው። ስለዚህ more ውሃ መጠጣት፣ አመጋገብ ላይ እንደዚህ አሁን የተነጋገርናቸው ነገሮችን መቀነስ ከተቻለ፣ የጠጠር አይነቶቹ ደግሞ በጣም በተለይ የሚደጋገሙ ከሆነ ምርመራ ቢደረግላቸውና ከዛ አንጻር ለጠጠሩ አይነት ሕክምና ቢወሰድ more እንዳይመላለስበት ያደርጋል። እንደዛ ነው የሚሻለው። መድኃኒት ላይ እዚህም ጋር ማንሳት የምፈልገው ምንድነው፣ መድኃኒት አወሳሰድም ላይ ጥንቃቄ ያስፈልጋል። ለሪሂ ለምሳሌ የመገጣጠሚያ ችግሮች፣ የወገብ ህመሞች በተለይ እድሜያቸው ለሚገፋ ሰዎች የሚወስዷቸው ማስታገሻ መድኃኒቶች ለተወሰነ ጊዜ ችግር ላይኖረው ይችላል። ግን በተደጋጋሚ የሚወሰድ ከሆነ፣ ለረጅም ጊዜ የሚወሰድ ከሆነ ከጥቅማቸው ይልቅ ጉዳታቸው ነው የሚያመዝነው። ስለዚህ እነሱ እንደዚህ አይነት ሰዎች ዘላቂ መፍትሄ ለህመሙ ማወቅና ዘላቂ መፍትሄ ማድረግ ይሻላል እንጂ ብዙ ጊዜ ለረጅም ጊዜ መወሰድ የሌለባቸው መድኃኒቶች ጉዳት አላቸው። እሱን ማወቅም ያስፈልጋል።
መልካም። ጠጠር ይመላለሳል ስንል ምን ማለታችን ነው? አሁን ጠጠር እንዲሁ እኔ አሁን ሳስበው የሆነ ጠጣር የሆነ ነገር የሚቀመጥ፣ የሚመላለስ፣ የሚወጣ፣ እንደገና የሚተካ ነገር ነው እንዴ ጠጠር ስንል?
አዎ፣ ጠጠር እንግዲህ ምንድነው አንዴ ሊወጣ ይችላል፣ ግን ያ ሰው ተጋላጭ ነው። ተጋላጭ የሆነበት ነገር አለ። ለምሳሌ አሁን እንዳልኩሽ አሁን የሪሂ ችግር ቢኖርበት uric acid stone ኦች ሪሂው አይድንም። Normally ማስተካከል ያስፈልጋል። አመጋገብ ላይ ማስተካከል ያስፈልገዋል ያ ሰው። ያን ነገር ካላስተካከለ uric acid የሚባለው ነገር ሁሌ ይጨምራል። አንዴ ጠጠሩ ኖሮ ቢወጣም ያ ነገር ዋናው ጠጠሩ ትንሽ ከሆነ በራሱ ይወጣል፣ ሊወጣ ይችላል እንደ size ኡ ማለት ነው።
በራሱ መንገድ መውጣት ይችላል። ጠጠሩ ከሕክምና ውጭ?
ግን ትልቅ ከሆነ ብዙ ጊዜ ላይወጣ ይችላል እንደ size ኡ ማለት ነው። በኦፕሬሽንም በተለያየ ሕክምናዎች ሊወጣ ይችላል። ግን ሌላ ጊዜም ተጋላጭ ነው ያ ሰው። ምክንያቱም መሰረታዊ ችግሩ የዛ ሰው አልተፈታም። ጠጠርን ያመጣበት ዋናው መንስኤ ሪሂ ከሆነ ሪሂውን በደንብ መስተካከል አለበት። እንደተባባልነው በአመጋገብ ሊሆን ይችላል፣ ውሃ በደንብ በመውሰድ ሊሆን ይችላል። እንደዛ ነው። እሱ ነገር ካልተደረጉ ሰውየው ከተዘናጋ ሌላም ጊዜ ሊተካበት ይችላል። ሌሎቹም ጠጠሮች እንደዛ ናቸው። የካልሽየም ጠጠሮችም እንደዛ ናቸው። አንዴ ጠጠር አለ፣ ከዛ በኋላ ወጥቶልኛል፣ ከዚህ በኋላ አይደግም ማለት አይቻልም። በብዛት ይደጋገማል። ስለዚህ ምንድነው አንዴ ጠጠር ያለበት ሰው በተለይ ጥንቃቄ ማድረግ አለበት። ሁለቴ ከመጣ ደግሞ more እየባሰ ይሄዳል፣ እየደጋገመ ይሄዳል። ስለዚህ መዘናጋት አያስፈልግም።
መልካም። ከሕክምና በተጨማሪ የኩላሊት ጠጠርን ብዙ ውሃ በመጠጣት እንዲወጣ ማድረግ ይቻላል ይባላል እና በእርግጥ ይህ በሳይንሱም የሚደገፍ እውነታ ነው?
አዎ እንዳልኩሽ ነው፣ size ኡ ይወስናል። እንደገና ደግሞ የጠጠሩ ቦታ ይወስናል። ለምሳሌ ኩላሊት ላይ ያለ ጠጠርና ታች ደግሞ ወርዶ ፊኛ ላይ ያለ ጠጠር ይለያያል። ፊኛ ላይ ከደረሰ more ለመውጣት ተቃርቧል። እላይ ግን ኩላሊት ላይ ከሆነ በተለይ size ኡ ደግሞ ተለቅ ያለ ከሆነ በውሃ ብቻ ላይወጣ ይችላል። እንደዛ ሲሆን በብዛት እንግዲህ መድኃኒቶች እገዛ ሊያስፈልገው ይችላል። በመድኃኒቶች እምቢ ካለ ደግሞ ሌሎች በሕክምና ቁሳቁሶች መረዳት ሊያስፈልገው ይችላል ማለት ነው። እንዳልሽው ግን በብዛት ብዙ ውሃ በመጠጣት ብዙዎቹ ጠጠሮች ሊወጡ ይችላሉ። በተለይ መጀመሪያ አካባቢ ላይ ሳያድግ ጠጠሩ በጣም size ኡ ሳይጨምር በጊዜ ከተደረሰበት simply በውሃ ሊወጣ ይችላል። ስለዚህ ብዙ ጊዜ ለዛ ነው አንድ የጠጠር መፈጠር ከጀመረ ያ ሰው በደንብ ውሃ በመጠጣት ሁለተኛ ጠጠር እንዳይመጣ ሊከላከል ይችላል።
ውሃ አወሳሰድ ጋር የተለያዩ ሀሳቦች አሉ። በተፈጥሮ ብዙ ውሃ የማይጠጡ ሰዎች አሉ፣ ውሃ ሽም የማይላቸው አሉ። አንዳንድ ደግሞ በጣም ብዙ ውሃ የሚጠጡ ሰዎችም አሉና ሁለቱም የየራሳቸው ጉዳት አላቸው ይባላል። በሕክምና የምንሰማው ብዙ ውሃ መጠጣት ነው። ከ2 እስከ 3 ሊትር መጠጣት ይመከራል ይባላል። አይ እንደዛ መጠጣት በተለይ ደግሞ ሰው ሌሊት የሚጠጣ ሰው አለ፣ ምሽት ላይ የሚጠጣ ሰው አለ። እንደዛ የሚጠጣ ሰው ለኩላሊት ስራ ማብዛት ነው እና ማረፍ አለበት የሚል እሳቤም አለ እና ይሄ ነገር እንዴት ነው የሚታረቀው?
ኩላሊት ደህና ከሆነች፣ ምንም ችግር ከሌለበት ውሃ መጠጣት በጣም ጥሩ ነው። ኩላሊት ውሃን ትፈልጋለች። ምክንያቱም ውሃ ነው ስራው፣ ማጣራት ነው። የኩላሊት ስራ ማጣራት ነው። ስለዚህ በቂ የሆነ ፈሳሽ ደም፣ ውሃ ያስፈልገዋል። ስለዚህ በጣም ብዙ ጊዜ ብዙ ሰዎች ውሃ መጠጣት ላይ ይቸገራሉ። ቢሆንም ግን እንደ ልምድ ነው። ውሃ ዝም ብሎ አንዳንዴ 1 ሊትር አንስቶ መጠጣት ሊከብድ ይችላል። በ24 ሰዓት ግን ትንሽ ትንሽ እየተደረገ ቢጠጣ እስከ 2 ሊትር ሊጠጣ ይችላል። ማስተካከልም ይቻላል። ጥቅሙ በጣም ብዙ ስለሆነ። ከዛ በታች ከሆነ፣ የምንጠጣው መጠኑ ከዛ በታች ከሆነ ኩላሊት እንደ ልብ የማጣራት ስራውን አይሰራም። ለኢንፌክሽን፣ ለኩላሊት ኢንፌክሽን፣ ለሽንት ፊኛ ኢንፌክሽንም የመጋለጥ ነገራችን ይጨምራል። ለጠጠርም የመጋለጥ ነገራችን ይጨምራል። ኩላሊታችንም ያው ስራውም effectively ላይሰራ ይችላል። ስለዚህ በቂ የሆነ ውሃ መጠጣት ጥሩ ነው። ከመጠን በላይ የሚጠጡ ሰዎች ይኖራሉ። ያ በባህሪ በተለያየ ነገር ሊሆን ይችላል። ግን ኩላሊታቸው እስከሰራላቸው ድረስ balance ያደርጋል። ለምሳሌ 4 ሊትር ቢጠጣ አንድ ሰው ኩላሊቱ ደህና ከሆነ ሽንቱን በዛው ልክ የተቀራረበ ሽንት ስለሚወጣ ብዙ ጉዳት የለውም። መጠጣት የሚችል ሰው ጥሩ ነው። ነገር ግን ኩላሊት ሲጎዳ፣ ኩላሊት የማጣራት አቅሙ እየቀነሰ ሲመጣ ለእንደዚህ አይነት ሰዎችም ዝም ብላችሁ ውሃ ጠጡ አይባልም። ለምን? ኩላሊት ማጣራት እንትን ካለ፣ ውሃውን ፈሳሹን ማስወገድ ካልቻለ ሰውየው የሚጠጣው ነገር ሊጠራቀም ይችላል እና ጎጂ ሊሆን ይችላል በዛ ሰው ላይ። ግን ጤናማ የሆነ ኩላሊት ያለው ሰው ቢጠጣ ነው የሚመከረው።
መልካም ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁት። ትኩረታችን ስለ ኩላሊት በሽታ ነው። በዚህ ዙሪያ ማወቅ የምትፈልጉት ሀሳብ፣ ጥያቄ ካላችሁ በ8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን እናስተናግዳለን። አሁንም አብራችሁን ትቆዩ ነው በአክብሮት የምንጋብዘው። ከመልእክት በኋላ ተመልሰን እንገናኛለን።
ገና ከእንቅልፌ ስነሳ የመጀመሪያ ስራዬ ነው። ከምጠጣው ውሃ ከምመገበው ምግብ ጋር አዋህደዋለሁ። ውበታቸውን ጠብቀው በጤና ስለመኖር የሚያስቡ፣ ምግባቸውን መድኃኒታቸው አድርገው የሚኖሩ ብልሆች ጠንቅቀው ያውቁታል። Chia seed በውስጡ ያለው omega 3 fatty acid ለልጆቼ ስለሚያስፈልጋቸው ከገበታቸው በፍጹም አልለየውም። ስራዬ አድካሚ ቢሆንም ለሰውነቴ ብርታትን፣ ለአእምሮዬ ጥሩ መነቃቃትን ይሰጠኛልና chia seed ከኔ አይለይም።
ዘርፈ ብዙ በፋይበር፣ በፕሮቲን፣ በ omega 3፣ በ fatty acid እና በተለያዩ ንጥረ ነገሮች የበለጸገው እጅግ ጠቃሚው የአእምሮ ምግብ ሰብ ኦርጋኒክ chia seed አገራችን ገባ። በቀን 2 ማንኪያ ከምግብ ከመጠጥ ጋር አዋህደው ይውሰዱና በሽታን ይከላከሉ፣ ጤናውን ይጠብቁ። በተጨማሪም የሰውነትን አቋም ለማስተካከል፣ የቆዳ ውበትን ለመንከባከብ እገዛው የላቀ ነው። በሁሉም የዕድሜ ክልል ላሉ ሰዎች ይሆናል። በየሱፐርማርኬቱ ያገኙታል።
Chia seed ለውበት፣ chia seed ለጤና።
አስመጪና አከፋፋይ ኢትዮ ኦርጋኒክ።
ከመልእክቱ ተመልሰናል። እንቀጥላለን። ትኩረታችን ስለ ኩላሊት ህመም ነው። በዚህ ዙሪያ ሀሳብ አስተያየት ካላችሁ በ8222 አጫጭር የጽሁፍ መልእክቶቻችሁን ማድረስ ትችላላችሁ። አንድ ሶስት ጥያቄዎች ከተመልካቾች ደርሰውናል። በ1933 ጀምሮ ወደ 88 የሚያበቃ ህመም የለብኝም፣ ነገር ግን ሽንቴ ከለሩ የቀላ ነው፣ ምንድን ነው ምክንያቱ የሚል አንድ ጥያቄ አለ። ሁለተኛው ደግሞ የኩላሊት ጠጠር አለብሽ ተብዬ ነበረ፣ ውሃ ስጠጣ ህመሙ ይጨምራል፣ ለምንድን ነው የሚል፣ በተጨማሪ ደግሞ ጾታዊ ግንኙነት ሲበዛ ለኩላሊት በሽታ ያጋልጣሉ የሚል እነዚህ ሶስት ጥያቄዎች ከተመልካች ደርሰውናል።
እርሱን ይመልሱና ደግሞ ወደ ሌሎች ጉዳዮቻችን እናልፋለን።
Okay፣ ህመም የለብኝም ሽንቴ color ኡ ይቀይራል ያሉት ጥሩ ጥያቄ ነው። ምክንያቱም የኩላሊት ህመም ምልክቶቹ በብዛት እንግዲህ ላይመጣ ይችላል። ብዙ ሰዎች ምልክት ላያሳዩ ይችላል። በጣም ምልክቶች መታየት የሚጀምሩት ኩላሊት በጣም ከተጎዳ በኋላ ነው። ከ80 እስከ 85% የሚያክል የኩላሊት ጉዳት ከደረሰ በኋላ ምልክቶች መታየት ይጀምራሉ። እስከዛ ድረስ ያ ሰው ጤናማ ሊሆን ይችላል። ያ ምንድነው? ኩላሊት በጣም ተግቶ ነው የሚሰራው። 24 ሰዓት የማጣራት ስራውን ይሰራል። ስለዚህ እየተጎዳም እጅ አይሰጥም፣ እስከ መጨረሻው ድረስ ስለሚሰራ ማለት ነው። በብዛት እንግዲህ እኛ የምንመክረው ምንድነው፣ ሰው አልታመምኩም ማለት ጤነኛ ነኝ ማለት አይደለም። ስለዚህ ምርመራ ማድረግ ጥሩ ነው። የጠየቁን ጥያቄ ምንድነው፣ ሽንት color ኡን መቀየር አለ። ይሄ ቀይ የሚባለው ሽንት ብዙ ጊዜ ጥሩ አይደለም፣ የጥሩ ምልክት አይደለም። ለምሳሌ ደም ሊሆን ይችላል። ስለዚህ ጠጠር ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ ወይም ደግሞ የራሱ በቃ የኩላሊት ችግር ሊሆን ይችላል። ስለዚህ color ኡ ብዙ ጊዜ ቀላ ያለ color ከሆነ ብዙ ጊዜ እኛ ምርመራ ያስፈልጋል ነው የምንለው። Normal color ነጭ ነው፣ ወይም ደግሞ አንዳንዴ ቢጫ፣ ቀለል ያለ ቢጫ ሊሆን ይችላል። ውሃ በደንብ ማይጠጣ ከሆነ ትንሽ ደግሞ ጠንከር ያለ ቢጫ ሊሆን ይችላል። ከዛ ውጭ ግን ቀላ ያሉ ሽንቶች ብዙ ጊዜ ምርመራ ቢደረግላቸው ጥሩ ነው። ያ ሰው ደህና ከሆነ፣ ምንም ችግር ከሌለበት ጥሩ ነው። ካልሆነ ግን ሕክምናውን አድርጎ ማወቁ ጥሩ ነው። እሱ ነው የሚሻለው። ሁለተኛ ጥያቄ ምንድን?
ሁለተኛው የኩላሊት ጠጠር አለብሽ ተብያለሁ፣ ነገር ግን ውሃ ስጠጣ ህመሙ ይጨምራል እና ለምንድን ነው የሚል ነው።
እንግዲህ ውሃ በደንብ ሲጠጣ ኩላሊት ጠጠሩን እየገፋውም ሊሆን ይችላል፣ ለመውጣት እየታገለ ሊሆን ይችላል። ጠጠሩ እንግዲህ አሁን ምንድነው፣ size ኡ እንዴት ነው፣ ቦታው የቱ ጋር ነው የሚለው ነገር ይወስናል። በውሃ ብቻ አንዳንድ ጊዜ በቂ ላይሆን ይችላል። ስለዚህ ማስጨነቅም ሊሆን ይችላል። ዝም ብሎ እየተጠጣ ይወጣል ብሎ ማስጨነቅ ሊሆን ስለሚችል size ኡ እንዴት ነው፣ በውሃ ብቻ የሚወጣ size ነው ወይ፣ ቦታው እንደዛ ነው ወይ የሚለው ነገር እሱ ከግምት ውስጥ መግባት አለበት። ግን ያው ውሃ መጠጣቱ መቀጠል ጥሩ ነው። ህመሙ እንግዲህ በጣም ሊወጣም እየታገለ ከሆነ ጥሩ ነው። ካልወጣ ግን ሕክምናውን ማድረጉ ይሻላል።
ሶስተኛው ጥያቄያችን ምንድን ነው? ጾታዊ ግንኙነት ሲበዛ ለኩላሊት በሽታ ያጋልጣሉ ወይ?
Okay፣ በተለይ ጾታዊ ግንኙነቶች ለኢንፌክሽን ያጋልጣሉ። በብዛት እንግዲህ በተለይ ሴቶች ላይ የሽንት ፊኛ ኢንፌክሽኖች በብዛት እንግዲህ ከግንኙነት በኋላ ሊመጣ ይችላል። ስለዚህ ተደጋግሞ ኢንፌክሽኖች ከመጡ የሽንት ፊኛ ኢንፌክሽን ወደ ላይ ወጥቶ የኩላሊት ኢንፌክሽን ከሆነ ጠባሳ እየፈጠረ ይሄዳል። ኩላሊት ላይ ጫና ይፈጥራል። የኩላሊት ስራ እየደከመ ሊሄድ ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል። በግንኙነት ጊዜ በደንብ ጥንቃቄ ማድረግ ያስፈልጋል። ውሃ በደንብ መውሰድ ያስፈልጋል። የተደጋገመ ኢንፌክሽን ካስቸገረ ደግሞ መድኃኒቶችም እንደዚሁ ለመከላከል የሚረዱ መድኃኒቶች መውሰድ ሊያስፈልግ ይችላል። እንደዚህ አይነት ነገሮችን እና የባህሪ ለውጦችን በማድረግ ኩላሊትን መታደግ፣ ሁኔታውን መቀነስ ይቻላል።
ብዙ ጊዜ ኩላሊት ምልክት የለውም ይባላል። ግን እንደው ቀድመን የምናውቅበት ጠቋሚ ነገሮች የሉትም ወይ? አሁን ደከመ ስንል ትንሽ ከፍ ያለው ደረጃ ይመስለኛል አይደለ? ጠጠሩም የኢንፌክሽኑም መደራረብ ከዛ በኋላ ከፍ ወዳለ ጉዳት ሲሄድ ነውና እነዚህ መስመሮቹ ምን ምን ናቸው? እንደው ቀደም ብለን የምናውቅባቸው፣ የምንጠነቀቅባቸው። ቀደም ሲል አንዷ ምናልባት ጠያቂያችን ምንድን ነው ያሉት? ሽንቴ የቀላ color አለው። ምናልባት ይሄ እርስዎ እንዳነሱት ከሆነ ደግሞ የህመም ምልክት ሊሆን ይችላል ብለዋልና እንደዚህ እንደው ቆጥረን ይሄ ነገር ለኩላሊት በሽታ እንዳለብን ጠቋሚ ምልክቶች ናቸው የምንላቸው ነገሮች ምንድን ናቸው?
አዎ፣ እንዳልኩት ነው። በብዛት እንግዲህ ኩላሊት በጣም ስራው እስከ መጨረሻው ድረስ ስለሚሰራ ትንሽም ብትሆን like አሁን እስከ 20 30%ም ኩላሊት የቀረ የኩላሊት ሴሎች ራሱ ኖረው ሌላው ተጎድቶ ራሱ ያ ሰው ብዙ ምልክት ላያሳይ ይችላል።
አሁን ምንድነው በዋነኝነት ተጋላጭነት ለኩላሊት ተጋላጭነታቸው በጣም የጨመረ ሰዎች፣ ለምሳሌ ስኳር እንዳልነው፣ ግፊት እንዳልነው፣ እንደገና ደግሞ ውፍረት እንዳልነው፣ በቤተሰብም ደግሞ የኩላሊት ችግሮች ያሉባቸው ሰዎች፣ እንደገና ደግሞ ጠጠር የሚመላለስባቸው ሰዎች፣ ኢንፌክሽን የሚመላለስባቸው ሰዎች፣ እንዲሁም ደግሞ ህመም ማስታገሻ የሚጠቀሙ ሰዎች ለረጅም ጊዜ፣ እነሱ ሰዎች ህመም ኖረም አልኖረም ምርመራ ቢያደርጉ ጥሩ ነው። ከዛ ውጪ ግን ሌላ ሰው ላይ ምልክቶቹን ብቻ አሁን ቅድም እንዳለው አንዳንድ ምልክቶች ሊኖሩ ይችላሉ፣ ጠቋሚ ነገሮች ሊኖሩ ይችላሉ። በጎን አካባቢ ህመም ሊኖር ይችላል። ሽንት ከለሩ ሊቀየር ይችላል። እነሱ ሽንትም አንዳንዴ አረፋ ሊሆን ይችላል። ግን ብዙ ጊዜ common አይደሉም እነሱ። እነሱን ምልክቶች ብቻ የምንጠብቅ ከሆነ miss ሊደረግ ይችላል ዋናው ጊዜ ማለት ነው። ስለዚህ ብዙ ጊዜ ምርመራ ማድረጉ ነው የሚሻለው። ከዛ ውጭ ሌሎች ምልክቶች ጉዳቱ ከጨመረ ከከፋ በኋላ የሚመጡ ምልክቶች አሉ። ለምሳሌ ሽንት መጠኑ መቀነስ ሊሆን ይችላል። የሽንት የምንሸናበት እንትኑ ሊዛባ ይችላል። በተለይ ማታ ማታ ሊበዛ ይችላል ሽንት ከቀን ይልቅ ማለት ነው። እንደዚህ አይነት ምልክቶች ሊኖሩ ይችላሉ። እብጠት እየጨመረ ሊመጣ ይችላል። ፊት ሊያብጥ ይችላል። እግር ሊያብጥ ይችላል። እንደገና ደግሞ አንዳንዴም ደግሞ ሳምባ ላይ ውሃ ሊቋጥር ይችላል። ትንፋሽ ማፈን ሊመጣ ይችላል። እያለ እያለ መጨረሻ ላይ አእምሮም ላይ ንቃታችን እንቅልፍ እንቅልፍ የማለት ነገሮች ሊመጡ ይችላሉ። እነዚህ ደረጃው እየጨመረ ሲመጡ ነው። በብዛት ግን ደረጃ አሁን የኩላሊት ችግር ስንል እስከ ደረጃ 5 አለ። ቀለል ያሉት የመጀመሪያዎቹ ደረጃዎች ላይ ከ1 እስከ 3 አካባቢ ያሉት ብዙ ምልክት የላቸውም። አንዳንዴ የተወሰነ ምልክቶች ሊኖሩ ይችላል። ግን በብዛት ምልክቶች መምጣት የሚጀምሩት ደረጃ 4 እና ደረጃ 5 አካባቢ ናቸው። እነሱ ደግሞ ብዙ ጊዜ ከፍ ያለ ነገር ነው ማለት ነው። ስለዚህ የሚሻለው ምንድነው? አንደኛ ምልክቶቹን መጠበቅ አያስፈልግም። ምልክቶቹ ካሉ ቶሎ መመርመሩ ጥሩ ነው። ግን አጠቃላይ እንደዚሁ በአመት አንዴ ወይ በሆነ ጊዜ ምርመራ ማድረግ፣ general checkup ኦችን የማድረግ ልምዱ ቢኖር ጥሩ ነው። ምክንያቱም ሰው የራሱን ችግር ካወቀ በኋላ የሚያደርገው ጥንቃቄና ሳይታወቅ የሚያደርገው ጥንቃቄ ይለያያል፣ effective ም አይሆንም። ስለዚህ ምርመራ ማድረጉ ብዙ recommend እናደርጋለን እኛ። ለምሳሌ አሁን ብዙ ሰዎችን አሁን ያጋጥሙናል፣ ለምርመራ መጥተው ኩላሊት fail አድርጓል፣ ኩላሊት ደክሟል ይባላል። ያ ደግሞ በጣም ከባድ ነው ለታማሚው፣ በጣም አስደንጋጭ ነው። አንዳንድ ጊዜ ደግሞ ግፊትም እያለባቸው፣ ግፊት እንዳለባቸው ወይ ስኳር እንዳለባቸው አውቀው መድኃኒት ይለምድብኛል የሚል ነገር አለ። መድኃኒት ስለሚለምድብኝ ዝም ብዬ በራሴ እንደዚሁ ልሞክር፣ በምግብ በ exercise ምናምን ይላሉ። በምግብና exercise ጥሩ ነው ማድረግ፣ ግን ካልተቻለ መድኃኒቶችን መጀመር፣ control ለማድረግ መሞከር በጣም አስፈላጊ ነው። አላስፈላጊ ከዛ በኋላ ከደከመ በኋላ ኩላሊት የሚደረጉ ርብርቦች ብዙ ጊዜ ከዛኛው በጣም ወጪውም ብዙ ነው። እንደገና ድካም አለ፣ ብዙ ነገሮች አሉ። ስለዚህ መጀመሪያ ላይ መጠንቀቁ ነው የሚሻለው ከሁሉም በፊት ማለት ነው። ስለዚህ ምልክቶቹን ብቻ መጠበቅ ብዙ የለብንም።
አሁን ሲያነሱ ምን አሰብኩ መሰሎት? ብዙ ጊዜ የደም ግፊት ያለው ሰው ፈጥኖ ወደ መድኃኒት መግባት ይፈራል እና መዘግየት፣ ቀደም ሲል እንዳሉት በምግብ ለመከላከል በ exercise ለመከላከል ይሞክራሉ። እንዳሉት በጣም ጥሩ ነገር ሊሆን ይችላል። ግን እንደዚህ ከፍ ሲል ሲሆን የተወሰነ ጀምሮ መተው፣ ሲስተካከል መተው ነገሮች አሉ። እንደዚህ አይነት ነገሮች ቀጥታ እንደዚህ የመታመቁ ነገር ወደ ኩላሊት የማምራት እድሉ ከፍ ይላል ማለት ነው።
ብዙዎቹ አሁን በብዛት አሁን ለምሳሌ dialysis የኩላሊት እጥበት የጀመሩ ታማሚዎችን በብዛት እንግዲህ interview ማድረግ ቢቻል በብዛት አንዳንዶቹ አያውቁትም ምክንያቱን፣ ግን አንዳንዶቹ ደግሞ ያውቁታል። ግፊት ነበረብኝ፣ ስኳር ነበረብኝ፣ ነገር ግን ችላ ብዬው ነው፣ በአመጋገብ በምን በምን ልሞክረው ብዬ ነው። አጠቃላይ እንደውም በቃ ሙሉ ለሙሉ ችላም ብሎት ሊሆን ይችላል። ከዛ በኋላ ግን መጨረሻ ደረጃ ሲደርስ እንደዚህ እንትን ሲል ያኔ ይሞከራል፣ ግን ጊዜው ብዙ effective አይሆንም እንደዛ። ስለዚህ በጊዜ ቢሆን ጥሩ ነው። በጊዜ ቢሆን ጥሩ ነው።
መልካም ተመልካቾቻችን፣ ፋና ጤናን ነው በመከታተል ላይ ያላችሁት። የዛሬው ትኩረታችን የኩላሊት ህመም ላይ ነው። በዚህ ዙሪያ በበሽታው ዙሪያ ማወቅ የምትፈልጉት ካለ፣ ሀሳብ ካላችሁ፣ ጥያቄ ካላችሁ በ8222 አጫጭር የጽሁፍ መልእክቶች ብታደርሱን ዶክተር ቢኒያም በቀጥታ ስለ ጉዳዩ ማብራሪያ ይሰጧችኋል። እናንተም ትጠቀማላችሁ። 8222 ላይ ጻፉልን። እንቀጥላለን። ብዙ ጊዜ እኛ በባህሪያችን እንበለው ወይም በተለምዶ ለራሳችን መድኃኒት እናዛለን። ቶንሲል ልጆቻችን ሲታመሙም ትልቅ ሰውም ሲታመም ሄዶ ከፋርማሲ ይገዛል። ለህመም ማስታገሻ አለ፣ ጨጓራ በሽታ እናውቀዋለን በሚል ብዙ መድኃኒቶችን ለራሳችን አዘን የምንጠቀማቸው መድኃኒቶች ይበዛሉና እነዚህ ነገር እንደው በተለይ ከኩላሊት ጤና ጋር የሚኖራቸው አንድምታ ምንድን ነው የሚለውን ነገር ቢያነሱን፣ በተለይ ደግሞ የትኛው የመድኃኒት አይነት አዘውትሮ መውሰድ የበለጠ ለችግር ያጋልጠናል?
ጥሩ ጥያቄ ነው። በብዛት እንደዛ ነው። አሁን በብዛት ብዙ ሰው ማለት ይቻላል ሕክምና ቦታ ሄዶ ተመርምሮ እንደዚህ ከማድረግ ይልቅ ባለው በአቅራቢያው በሚገኝ መድኃኒት ቤት ሄዶ መድኃኒቶችን መውሰድ ይመርጣል። ምክንያቶቹ ብዙ ሊሆኑ ይችላሉ፣ ግን አንዳንዴ ጉዳት ይኖረዋል። ብዙ እኛ እንግዲህ ያው ከምናየው አንጻር ማለት ነው። ለምሳሌ አሁን ማስታገሻ መድኃኒቶች ሊሆኑ ይችላሉ። Diclofenac፣ ibuprofen እንደዚህ አይነት መድኃኒቶች ለተወሰነ ጊዜ ህመሙን ያስታግሱለታል፣ ጥሩ ነው ለራስ ምታትም ተብሎ። ነገር ግን ለረጅም ጊዜ ሲወሰድ፣ በተደጋጋሚ ሲወሰዱ ጥቅማቸው እንዳለ ሆኖ ጉዳታቸው ደግሞ ቀስ እያለ መጨመር ይጀምራል። በዋነኝነት እንግዲህ ጉዳታቸው ኩላሊት ላይ ነው። ኩላሊትን በጣም የሚጎዱ መድኃኒቶች እነሱ ናቸው። በዋነኝነት የህመም ማስታገሻ መድኃኒቶች ናቸው። የጨጓራ መድኃኒቶችም ብዙ ጊዜ ብዙም ችላ እንላቸዋለን እንጂ ጉዳት አላቸው ለኩላሊት ማለት ነው። ስለዚህ የተወሰነ ጊዜ መውሰድ ሊቻል ይችላል። የህመሙን control ሊያደርጉት ይችላሉ። ግን ለረጅም ጊዜ ተደጋግሞ ተደጋግሞ መወሰድ ሲጀምር ያ ሰው ሊጎዳ ይችላል፣ ኩላሊቱ ሊጎዳ ይችላል። ስለዚህ እንደዚህ አይነት ህመም የሚያሰቃያቸው ሰዎች፣ የጨጓራ ችግር ያለባቸው ሰዎች ዝም ብሎ መድኃኒት ከሚወስዱ ለተወሰነ ጊዜ ወስደው እምቢ ካላቸው ተጨማሪ ምርመራ አድርገው ሁኔታቸውን ቢያውቁት፣ ኩላሊታቸውን እንዴት ነው የሚለውን ነገር ቢያውቁትና ከዛ በኋላ ሌሎች መድኃኒቶች መቀየር ካስፈለገ መቀየር ይቻላል። ስለዚህ እንደዚህ አይነት ነገሮች ማድረጉ በጣም የተሻለ ነው። አንቲባዮቲክም እንዳልሽው ለቶንሲልም ተብሎ የሚወሰዱ አንቲባዮቲኮች አሉ። ለኢንፌክሽን ተብሎ፣ ለሽንት ፊኛ፣ ለተለያዩ ለ pneumonia እነሱም ነገሮች ጥቅማቸው እንዳለ ሆኖ ጉዳትም አላቸው። ዝም ብሎ አንቲባዮቲክ ሲወሰድ ጉዳት እያመጣም ሊመጣ ይችላል። ስለዚህ የተወሰነ ጊዜ መውሰድ ይቻላል፣ ግን ተደጋጋሚ ከሆነ ማማከሩ ነው የሚሻለው፣ እየሄዱ ዝም ብሎ ከመውሰድ ማለት ነው።
መልካም። አሁንም ከተመልካቾቻችን ጥያቄዎች ደርሰውናል። በየቀኑ 1 ሰዓት ከ30 1:30 አካባቢ በእግር እጓዛለሁና ይሄ ለኩላሊት በሽታ ያጋልጣል የሚለው ቀደም ሲል ያነሳ ነው ይመስለኛል። ጠቅሰውልን ለማስታወስ ቢያልፉ ደስ ይለኛል። ሌላው ከሪህ ጋርም እያነሱ ነበረ፣ ግን እንደዚሁ ጥያቄ መጥቶልናል። የሪህ መድኃኒት አዘውትሮ መውሰድ ለኩላሊት ህመም ይዳርጋል ወይ የሚለው። ሌላው ኩላሊት ጠጠር አለብኝ እና ቡና ስጠጣ በጣም ያመኛል የሚል ጥያቄ አለ። ከኩላሊት ጠጠር እንዳለብኝ ተነግሮኛል። ውሃ በብዛት እየወሰድኩ ነው፣ ሽንት መቆጣጠር ችግር እያስተዋልኩ ነው እና ይሄ ምን ሊያመጣ ይችላል የሚል ሀሳብ አለ። የስኳር ህመምተኛ የሆነ ሰው የኩላሊት ጠጠር ለማስወጣት ይቻላል ወይ የሚል ጥያቄዎች ተነስተዋል። አንዳንዶቹ ቀደም ሲልም አንስተናቸዋል። ጠቅለል አድርገው ሀሳቡን ጨምቆ ቢያቀርቡልኝ ደስ ይለኛል።
የመጀመሪያው ጥያቄ
የረጅም መንገድ መጓዝ
ረጅም መንገድ ማለት ጥቅሙ ይበዛል እንጂ ጉዳት ምንም የለውም። ስለዚህ ብዙ ጊዜ ሲጓዝ ሰው ወይም ስፖርት ሲሰራ dehydrated እንዳይሆን፣ ፈሳሹ እንዳያንስ መተካት ይኖርበታል። ውሃ በደንብ መውሰድ ይኖርበታል። ከዛ ውጪ እሱን ካደረገ መጓዙ ጥሩ ነው፣ ጥቅም ነው ያለው እንጂ ምንም ጉዳት የለውም። ግን ያው balance ማድረግ ከጤናው ከ overall ከራሱ ከሰውነቱ አንጻር balance ማድረግ ካስፈለገው እሱን ማድረግ ነው። ከኩላሊት አንጻር ግን ጥቅሙ ነው የሚበልጠው።
ጫማ ጋር ተያይዞ የሚነሳም ነገር አለ እዚህ ጋር አብረው ቢያያይዙልኝ። ረጃጅም ጫማዎች ማድረግ ለበሽታ ያጋልጣሉ ለኩላሊት?
ቀጥታ ለኩላሊት ሳይሆን ያው ለአጥንት፣ ለጡንቻዎች እንደዚህ እንደዚህ ነገሮች፣ ለነርቭ እንደዚህ የማጋለጥ ነገር አላቸው። ቀጥታ ከኩላሊት ጋር በቀጥታ ብዙም አይገናኙም።
መልካም። ከሪህ መድኃኒት ጋር ተያይዞ እወስዳለሁና እሱስ የሚለው ነገር?
ሪህ መድኃኒቶች እንግዲህ ብዙ ናቸው። በብዛት ማስታገሻ ናቸው። አንዳንዴ ግን የ uric acid ኡን የሚቀንሱ መድኃኒቶች አሉ። በብዛት እንግዲህ ብዙ ሰዎች የሚወስዷቸው ለህመም ማስታገሻ ብሎ ነው የሚወስዳቸው እና እንደተነጋገርነው እነሱ ማስታገሻዎች ብዙ ጊዜ ለረጅም ጊዜ ከተወሰዱ ለኩላሊት ጥሩ አይደሉም። ለኩላሊት ጥሩ ስላልሆኑ የተወሰነ ህመሙ ሲኖር ብቻ መውሰድ ይቻላል። ግን በብዛት እንግዲህ ዘላቂ የሆነውን ዋናውን ሪሂውን ማከም ነው የሚሻለው። ስለዚህ የባህሪ ለውጥ፣ የአመጋገብ ለውጥ፣ የ exercise ማድረግ፣ በእነሱም እምቢ ካለ uric acid የሚቀንሱ መድኃኒቶችን በመውሰድ እነዚህ ደግሞ ህመም ማስታገሻዎችን በመቀነስ ተጋላጭነታቸውን መቀነስ ይቻላል።
ሌላው ጥያቄ ኩላሊት ጠጠር አለብኝና ቡና ስጠጣ በጣም ያመኛል ታፋይ አካባቢ የሚል ነው። ይገናኛል?
ብዙ እንትን የሚገናኝ አልመሰለኝም። የቡና ጠጠሩ ምናልባት ስላልወጣ ሊሆን ይችላል ህመሙ እንጂ ግድ ቡናው ላይሆን ይችላል።
ሌላው ጠያቂያችን ከጠጠር አለብኝ ግን አሁን አሁን ደግሞ ሽንት የመቆጣጠር ችግር እያስተዋልኩ ነው። ይሄ ከምን የመጣ ሊሆን ይችላል?
እድሜያቸውን ቢነግሩን ጥሩ ነበረ። የሽንት መቆጣጠር እንግዲህ ችግሮች ያው በብዛት የፊኛ ችግሮች ሊሆኑ ይችላሉ በዋነኝነት።
ከጠጠሩ ጋር ቢያያዝ ነገር አይኖረው?
ከጠጠሩ ጋር በዋነኝነት ጠጠሩ ጋር አይገናኝም። ጠጠሩ ካልወጣ ምናልባት እንግዲህ በሕክምና እንትኖች ሊወጣ ይችላል። የሽንት ፊኛ ሽንት መቆጣጠር ምናምን አለመቻል ግን በራሱ ሌሎች ምክንያቶች ሊኖሩት ይችላሉ። ምናልባት እንግዲህ ከስኳር ጋር ሊገናኝ ሊሆን ይችላል፣ ከነርቭ ጋር ሊገናኝ ይችላል። እነሱ ነገሮች ምርመራ ሊያስፈልጋቸው ይችላል። ጠጠሩን በተመለከተ ግን ቀጥታ ከእንትኑ ጋር አይገናኝም፣
ከሽንት መቆጣጠር ጋር አይገናኝም። ሌላው የስኳር ህመምተኛ ናቸው። የኩላሊት ጠጠርም እንደዚሁ አለባቸውና ማስወጣት ይቻላል ወይ በኦፕራሲዮን?
አዎ ይቻላል፣ ይቻላል። አሁን ህክምናዎቹ የጠጠር ህክምናዎች ብዙ ናቸው። ኦፕሬሽን አሁን እንደ ድሮ ተከፍቶ ላይሆን ይችላል። የጨረር የሚባል ህክምና አለ። መሰባበሪያ ነገር ጠጠሮቹን ማለት ነው ከውጪ ሳይከፈት እንደዚህ መሰባበሪያ ነገሮችን በመጠቀም ብቻ ትልልቅ ጠጠሮችን ወደ ትንንሽ ደቀቅ ጠጠሮች አድርጎ ከዛ በኋላ በሽንት መልክ እንዲወጡ የሚደረግ ህክምናዎች አሉ። Cystoscopy በሚባል ያለ ኦፕሬሽን በሽንት ቧንቧ ውስጥ አስገብቶ እንደዚህ ጠጠሮቹንም የሚደረጉ ህክምናዎች አሉ። እነሱ ነገሮች አሉ። ትልቅ ሆኖ ግድ ከሆነ ነው ኦፕሬሽን የሚሆነው። ስለዚህ ስኳር ታማሚዎች መሆናቸው ብቻ ሳይሆን በዋነኝነት እንትን የሚወስነው የጠጠሩ size መጠኑና ቦታው ይወስናል። ኩላሊት ላይ ምናልባት ከሆነ ሊያስቸግር ይችላል። እሱን በጨረር መሰባበሪያ ነገር በመጠቀም ሊቀነስ ይችላል። ከታች ከሆነ ግን ብዙ ጊዜ ለመውጣት ቀላል ናቸው።
መልካም፣ እናመሰግናለን ዶክተር። እንደው ወደ መጨረሻው እየተቃረብን ነው፣ ግን ከ dialysis ጋር ብናነሳ ደስ ይለኛል። አሁን ወደ dialysis የሚሄዱ ሰዎች ተመልሶ ወደ ነበረው ጤና መመለስ ይቻላል dialysis የሚያደርግ ሰው ወይስ እንዴት ነው ህይወቱ የሚቀጥለው?
Dialysis እንግዲህ አሁን ኩላሊትን አይተካም። Dialysis ምንድነው? ኩላሊት 24 ሰዓት ነው የምትሰራው። ኩላሊት በቀን ውስጥ 24 ሰዓት፣ በሳምንት 7 ቀን ነው ኩላሊታችን የምትሰራው። Dialysis ላይ ሰዎች ሲሆኑ የኩላሊትን የተወሰነ part ነው የሚሰራው ኩላሊት፣ የ dialysis ማለት ነው። በብዛት እንግዲህ የሚመከረው በሳምንት ሶስቴ፣ በየአንዳንዱ session ደግሞ 4 4 ሰዓት ነው የሚሰራው። ስለዚህ 4 ጊዜ 3 12 ሰዓት ነው በብዛት እንግዲህ በ dialysis ላይ። ስለዚህ የኩላሊትን ሙሉ ስራዎችን አይሰራም። ተጨማሪ ኩላሊት የሚሰራቸውን ስራዎች አይሰራም። ግን በዋነኝነት ህይወትን የሚጎዱ ለህይወት አስጊ የሆኑትን ነገሮችን እነሱ ነገሮችን ያስተካክላል። ፈሳሽን ያስተካክላል፣ አሲዶችን ያስተካክላል፣ electrolyte የሚባለው ፖታሺየም እንደዚህ እንደዚህ የጨው መጠንን ያስተካክላል። እነሱ ነገሮች ያስተካክላሉ። በብዛት እንግዲህ dialysis ላይ ብዙ ሰዎች የተለያየ ነው። አንዳንድ ሰዎች በጣም dialysis ሊስማማቸው ይችላል። Dialysis ላይ ደህና ሊሆኑ ይችላል። አንዳንድ ሰዎች ግን dialysis ላይስማማቸው ይችላል። ከምን አንጻር ነው? አንደኛ እድሜም ሊወስን ይችላል። እድሜያቸው በጣም ሲገፋ፣ ተደራራቢ ችግሮች ካሉ፣ የልብ ችግር፣ የጉበት፣ እንደዚህ እንደዚህ አይነት ችግሮች ሲኖሩ Dialysis ላይ ያላቸው ቆይታ ብዙ ጊዜ ደስተኛ ላያደርጋቸው ይችላል። ወጣት ሲሆኑ ተጓዳኝ ነገሮቻቸው ብዙ ካልሆነ፣ እንደገና ደግሞ ኩላሊታቸው የተወሰነ ሙሉ ለሙሉ ካልደከመ የተወሰነ የሚሰራ ከሆነ dialysis ኡና የራሳቸው የኩላሊት የተወሰነችዋም ስታግዛቸው ስራቸውን ሊሰሩ ይችላሉ።
ወደ ነበረ ጤንነት ይመልሳል ኩላሊትን?
ወደ ነበረበት ሙሉ ጤንነት ውስጥ አይገቡም። በብዛት እንግዲህ አሁን እኛ ሀገር እንግዲህ ባለ ሁኔታ በብዛት እንግዲህ አሁን ብዙዎቹ ስራቸው ላይ ብዙም የሉም፣ active አይሆኑም። እንደገና ደግሞ ድካም ያስቸግራቸዋል። ከ dialysis በኋላ ድካም ያስቸግራቸዋል። ብቻ እንደዛ አይነት ነገር አለ። በብዛት ወደ ነበረበት እንትን አይመለሱም፣ ግን ይለያያል። አንዳንዶቹ በጣም ደስተኛ የሚሆኑ አሉ። በብዛት ግን ያው ይቸገራሉ።
መልካም። እንደው ወደዚህ ደረጃ ቀደም ሲል በአንድም በሌላ መንገድ በእርግጥ አንስተነዋል። እንደ አጠቃላይ ምን አይነት ጥንቃቄዎችን እናድርግ?
አዎ። ስለዚህ summarize ስናደርገው እንግዲህ ኩላሊታችን መንከባከብ ይሻላል ከታመሙ በኋላ ከሚደረጉ እንግልቶች መጀመሪያ ላይ መንከባከብ ማወቅ የተሻለ ነው። ስለዚህ ጤናማ የሆነ ለኩላሊት የሚስማማ ነገሮችን ማድረግ ጥሩ ነው። ስለዚህ የአካል እንቅስቃሴያችንን ማድረግ ጥሩ ነው። አመጋገባችን ላይ ቅባቱ ነገሮችን ማስወገድ ጥሩ ነው። የተለያዩ ሱሶችም ካሉ ደግሞ ሱሶችንም ማስወገድ፣ ሲጋራ ሊሆን ይችላል፣ አልኮል፣ እነሱን ነገሮችን ማስወገድ ያስፈልጋል። በቂ የሆነ ውሃ መጠጣት ያስፈልጋል። ለኢንፌክሽን የሚያጋልጡ ነገሮችን ማስወገድ ሊያስፈልግ ይችላል። ሽንትን በብዛት እንግዲህ አንዳንድ ጊዜ ሽንትንም መያዝ ብዙም አይመከርም። መሽናት ከመጣ መሽናቱ ጥሩ ነው። ብዙ ጊዜ ማቆየት አያስፈልግም። ምርመራ ማድረግ ጥሩ ነው። መመርመር ጥሩ ነው። ግፊታችንን፣ ስኳራችንን እና ሌሎችንም ምርመራዎችን ማድረግ እና ማወቅ ያስፈልጋል። ጤናማ ከሆነ በየአመቱ እንደዚህ ማድረግ ጥሩ ነው። የተወሰነ የኩላሊት ችግር ካለ ግን መከታተል፣ ስራዬ ብሎ መከታተል፣ ሳይብስ ነገሮችን ማስቆም ይቻላል። የኩላሊት ደረጃው እንደተባባልነው ብዙ ናቸው። በጊዜ ከታወቀ የመጨረሻ ደረጃ ላይ ሳይደርስ ማስቆም ይችላል፣ ወይም ደግሞ እንዳይባባስ ማድረግ ይችላል። ስለዚህ አሁን ላይ አዳዲስ መድኃኒቶችም ሕክምናዎችም ስላሉ በሕክምና ቦታ ላይ ክትትል በማድረግ የሐኪምን ምክር እየሰሙ ሕክምናውን ቢያደርጉ ውጤታማ ሊሆን ይችላል ማለት ነው። ስለዚህ መጨረሻ ላይ ምንድነው dialysis ላይ ሰው ከመድረሱ በፊት እነዚህ ነገሮች እንትን ቢሉ ቢያንስ dialysis ን ማስቀረት እንኳን ባይቻል ማዘግየት ይቻላል። ለምሳሌ 10 ዓመት ልታዘግይ ትችላለሽ። 5 ዓመት ሰው dialysis ሳያስፈልገው ሊቆይ ይችላል። Even ተጎድቶ ኩላሊቱ እንኳን ማለት ነው። በምንድን ነው? ጥንቃቄዎችን በማድረግ ሕክምናዎችን በስርዓቱ በመውሰድ እንዳይፈጥን እንዳይፋጠን ማድረግ ይቻላል። ስለዚህ መዘናጋት አያስፈልግም። ምክንያቱም ከመጣ በኋላ መድኃኒት ልጀምር ማለት፣ ሕክምና ልከታተል ማለት ብዙ ጊዜ ውጤታማ አያደርግም። ስለዚህ መጀመሪያውኑ በደንብ መከታተሉ የተሻለ ነው።
መልካም። እንደው ለመጨረሻ ብናደርገው ደስ የሚለኝ ጥያቄ አሁን ኩላሊት የደከመበት ሰው ንቅለ ተከላ ያደርጋል እና ኩላሊት የሚቸረው ሰው በአንድ ኩላሊት ይኖራል፣ አንዱን ሰጥቶ ምን ያክል ጤነኛ ሆኖ ይቀጥላል? በጤናው ላይ በህይወቱ ላይ ስጋት ይኖራል በአንድ ኩላሊት መኖሩ?
አዎ፣ እንግዲህ አሁን እሱ ላይ ምንድነው ኩላሊት የሚሰጠው ሰው ተመርምሮ ነው የሚሰጠው። ምንም አይነት ኩላሊት ቢሰጥ ምንም አይነት ጉዳት አያደርስበትም ተብሎ ሲታመንበት ነው። ስለዚህ ብዙ step ኦች፣ ብዙ ምርመራዎች አሉ። እሱን አድርጎ ካለፈ እና ፈቃደኝነቱ ከተረጋገጠ በኋላ መስጠት ይችላል። እንደዚህ አይነት ሰዎች ከሌሎች ሰዎች ጋር ጥናት ተደርጓል እና ተመሳሳይ ነው። ሁለት ኩላሊት ያለው ሰው እና አንድ ኩላሊት ያለው ሰው የለገሰ ሰው ህይወታቸው ላይ በቃ ተመሳሳይ ነው የሚሆነው። ምንም የተለየ ነገር የለም። መጀመሪያ ላይ ብቻ ምርመራቸው ጤናማ ከሆነ ማለት ነው። ስለዚህ ብዙ encourage እናደርጋለን። የሚሰጥ ሰው ለቤተሰብ፣ ለታመመበት ሰው ኩላሊት መስጠት ያንን ሰው የሚወዱትንም ሰው ማትረፍ ነው። ለነሱም ለቤተሰብም እረፍት ነው። ምክንያቱም ሲሰቃዩ በበሽተኛው ብቻ ሳይሆን የሚሰቃየው ቤተሰብም አንድ ላይ ስለሚሰቃይ ያ ነገር ቢታሰብበት ጥሩ ነው።
ከሴት ጋር፣ ሴት ከሆነች አሁን ኩላሊት የምሰጠው ከመውለድ ጋር በተያያዘ የሚነሳ ችግር ይኖራል?
የተወሰነ እንትን አለ። ከመውለድ ጋር ትንሽ ግፊት የመጨመር ነገር ይኖራል ይባላል። በእርግዝና ጊዜ የተወሰነ percent እንደዚህ 5% እንደዚህ አካባቢ ከሌሎች ሴቶች ጋር ሲወዳደር ትንሽ ግፊት የመጨመር ነገር አለ። ግን ብዙ ከዛ ውጭ ብዙ ነገሮች ላይ ተመሳሳይ ናቸው።
በጣም አመሰግናለሁ ዶክተር። እንግዲህ እዚህ ድረስ መጥተው እንደዚህ ሙያዊ ማብራሪያውን ስለሰጡን እጅግ በጣም አመሰግናለሁ። ተመልካቾቻችን፣ ፋና ጤና ዛሬ ትኩረታችን የኩላሊት ህመም ላይ ነበረ። ምልክቶቹ፣ መንስኤዎቹና ምን አይነት ጥንቃቄ ማድረግ አለብን የሚለውን ዙሪያ ትኩረት አድርገን ከእንግዳዬ ጋር እንዲሁም ደግሞ ከተመልካቾቻችን የመጡ ጥያቄዎችንም እየመለስን ቆይታ አድርገናል። ስለነበረን ቆይታ፣ ስለተከታተላችሁን እጅግ በጣም እናመሰግናለን። ዶክተር ቢኒያም ግርማ የውስጥ ደዌ ስፔሻሊስትና የኩላሊት ሕክምና sub specialist እዚህ ድረስ መጥተው ጊዜዎትን ሰውተው ሙያዊ ማብራሪያ እየሰጡን አብረውን ቆይታ ስላደረጉ እጅግ በጣም አመሰግናለሁኝ። አመሰግናለሁ በጣም።
አመሰግናለሁ።